አያበለው በለው ምንዝሬው ቶሎና የምርቱ አራማጅ የሸጌ ወዳጅ አያበለው በለው በርዬ ወይናና ሳባለ ገበሬ በጫጎማው በሬ።
እውቀትና ውጤታማነት መለኪያ ማድረግ ይጠይቃል። መንግስታችን ለህዝቦቻችን አማራጭ አቅምና በጣም ሌላ ህዝቦች ማጠራቀሚያ ጎተራ መሰብሰቢያ ዋሻ መሆኑን ማብራት መቻል አለበት። የህዝብ ተግባሮች ሁሉ የአስፈጻሚ ዘርፍ የሾላ አሳሳቢ የሆነ አንዱ ስርዓት አልበኝነት ነው። ስለዚህ የተቀመጡት አንዱ ስርዓት አልበኝነት ነው። በሀገራችን የወጣ አገልግሎት የዲሞክራሲ መገኛ እንዲታይ ቢደረግ መግባባት እያደረጉ እንዲመጣ ጥሪ ተከፍቷል። በአንጻሩ የስርዓት አልበኝነት
በመካነ ሰላም ከተማ ውስጥ የቤተ መጽሐፍት ነበረ። ቤተ መጽሐፍት ቅርስ ስለሆነ ቤተ መጽሐፍቱ በአግባቡ ያሉት ንብረቶች ተፈልገው ቦታ ተመርጦ ቤተ መጽሐፍት እንዲሰራልን። ሁለተኛው ሌላው የይዞታ ማረጋገጫ አሰጣጥን በተመለከተ አመራሩ የመንግስት ችላ ባይነት አለ። ህግን ለማስከበር እንግዲህ ገዳይ ከመጣ መከላከያ ሰራዊታችን ምን ማድረግ አለበት? እስካሁን ድረስ የኢትዮጵያ መከላከያ ሰራዊት የምናውቀው ለውጭም ሆነ ለውስጥም የማይንበረከክ ነው። አሁን ግን በውስጡ እኔ እውነት እኔ ሴራ ያለው ነው የሚመስለው የህግን አከባበር ሁኔታ። ይሄ ግድያ መቆም አለበት። ሌላው ንብረት እየተቃጠለ ለምሳሌ ሰሜን ጎንደር ውስጥ አንድ የውሃ የወተት ማቀነባበሪያ ባለሀብቶችን ነው የነደደው። ይህ ምንም ኪሳራ ነው። እኔ ክልሉ እዚህ ላይ እየወሰደ ያለው መጀመሪያ እግራችን ካልቆመ መሬቱ ሰላም ካልሆነ ማስተማር የለም፣ መብላት የለም፣ መጠጣት የለም። እኔ አንዳንድ ጊዜ የሚቆጭኝ ሰው እንዴት ሰላሙን መሸከም ያቅተዋል? ሰው እንዴት መኖርን ያቅተዋል? ስለዚህ የመጀመሪያ የመከላከያ ሰራዊቱ ከማንም ገለልተኛ ነፃ የሆነ ህግን የማስከበር ስራ መስራት አለበት። ሌላው የፌዴራል ስልጣን ከክልል ስልጣን ያነሰ ይመስላል፣ ያነሰ ይመስላል። ለምን ክልል ማለት እንግዲህ የክልል ሲከለል የስልጣን ክፍፍል ነው እንደ ህጉ። የስልጣን ክፍፍል ደግሞ ከላይ ነው ህግ ወጥቶ የሚመጣው። ስለዚህ ክልሉ እንደዛ አድርጎ የሚቆይ ከሆነ የክልል መንግስት እንደ ማዕከላዊ መንግስት ሊሆን ነው ማለት ነው። ይሄ ሁኔታ በጣም መታየት አለበት። ጭብጥ በሆነ መልኩ አጠቃላይ እኔ ያቺ የተጻፈች ህገ መንግስት አሁን መሻሻል አለባት። ፌዴራሉ ክልሉ ካልፈቀደ አልገባም የሚለው መከላከያ ሰራዊቱ በእንትና ቢገባ እኮ ክልል ሊጠብቅ ነው እንዴ? ይቺ ውሸት ናት። የውሸት አንቀጽ መቀየር አለባት። ሌላው ዩኒቨርሲቲዎች የብጥብጥና የሁከት ማማ የሆኑት እያንዳንዳችን ልጆቻችን ወደ ዩኒቨርሲቲ ልከናል። ልጆቻችን በገንዘብ የተሸጡ ናቸው። ስለዚህ ሁላችንም በየቀያችን በየአድባራችን ያለነው እንምከር፣ እንዘክር፣ እንውቀሳቸው። እዛ ሄደው ሌላ ገንዘብ እየተቀበሉ ነው እንደዚህ የሚያጋድሉን። ይህ ሁኔታ እንትን ማለት አለበት። ሌላው የአመለካከት ችግር አለብን። እኔ እንግዲህ ፖለቲካ ሲባል ፖለቲካና ባህር አንድ ናቸው ጎበዝ። ፖለቲካ የማያውቅበት ሰው ያስገድላል። ባህርም ቢሆን መዋኘት የማይችል ሰው ይሰምጣል። ስለዚህ በፖለቲካው ስር የሚገቡ ሰዎች የሚናገሩትን ነገር ጥንቃቄ ሊኖራቸው ይገባል። ለምን? ፓርቲያቸውን ስለሚያስወቅሱ። ከገቡ ገብተዋል፣ አሳምረው ይዋኙ። መዋኘት ያልቻለ ሰው ይውጣ ከዛ ከፖለቲካ ፓርቲ ውስጥ። ይሄ ምንትን ማለት መሆን አለበት። ወንጀል የሰራ ሰው የብሔሩ መደበቂያ ማድረግ የለበትም። በቃ አማራ ክልል ውስጥ ወንጀል የሰራ ሰው አማራ በመሆኑ እኔ ልወግደው አይገባም። ወንጀል ሰርቷል፣ በወንጀል መጠየቂያ ሕግ መሰረት መጠየቅ አለበት። ይሄ ካልሆነ ዝም ብሎ አማራ ብሔረሰብ ገደለኝ እንትና፣ ኦሮሞ፣ አፋር፣ ካምባታ፣ ትግሬ እያለ እያማኘ መደበቂያ መሆን የለበትም። አመለክታለሁ። የሰላም ፍቅር እንዲያሳድርብን ሁላችንም ውሸትን እንጠየፍ፣ ሌብነትን እንጠየፍ። በየተሰማራንበት ቦታ ላይ እያንዳንዱ እኔ አሁን ለውጡ ከመጣ በፊት በኋላ ቢሮ በእውነት ይከፈታል። ቢሮ እኔ በእውነት እንዲያ መዋሸት አይሆንና በለውጥም ይምጣ አይምጣ መምህር ብቻ ካልሆነ በሰዓት የተገደበው ሌላው መስሪያ ቤት ፈትሹ፣ ደረጀ ፈትሹ። ምንም የሚሆን ከሆነ ቀጥል፣ የማይሆን ከሆነ
እየተሰራ ነው። ስለዚህ ይመስለኛል አጠቃላይ የራሱ ኃላፊነት አለው፣ የራሱ ተወካይነት አለው። ያን ለመስራት እንኳ ያልተንቀሳቀሰበት ምክንያት ምንድን ነው? የተለያዩ ሚዲያዎች ላይ እኮ እየተዘገበ ነው። ጥሩ ጥሩ እርምጃ እየወሰዱ ነው። ግን ክልል ምን እርምጃ ወሰደ? ዞን ምን ወሰደ? ወረዳ ምን ወሰደ? ፌዴራል ላይ የራሱን መረጃ እያጣራ የዘረፉ ሰዎችን ሲያስገባ ዞን ላይ አልተዘረፈም፣ ወረዳ ላይ አልተዘረፈም፣ ክልል ላይ አልተዘረፈም። ለዚህ መልስ እፈልጋለሁ። ሌላው እንደ ትምህርት ቤት ስንመጣ አሰራሩ አሁንም እኮ ለውጥ አለ፣ ያው በስሙ ግን እየሰራን ያለነው ትምህርት ቤት ላይ ያንኑ ስራ ነው የሚሰፈርለት። Checklist ለመምህሩ እኮ ፖለቲካ ነው ሙሉ በሙሉ። በመመሪያው ላይ ትምህርት ቤቶች ከፖለቲካ ነፃ ናቸው ይባላል። ቃለ ጉባኤ ተይዞ የድርጅት አባል ትምህርት ቤት ውስጥ ነው የሚሰበሰበው።
ጥያቄ ነው ያለኝ። ምክንያቱም ባለፈው በነበረው ሂደት ተኮርኩሜ ተኮርኩሜ ቁመቴ ብቻ ሳይሆን ጸጉሬ ማጥሮ ነበረ። ከዛ በኋላ ራሴን አጠፋው ምናምን እየተባልኩ የተጠየኩበት ሂደት ነበረ። እግዚአብሔር የተመሰገነ ይሁን። ይህንን ያክል ሆኖም አሁን እኛ የምናወራው ሰላም እንደ ሀገር ጉዳይ ይመለከተናል። ሀገራችን ሰላም እንድትሆን የሁላችንም ጥረት ያስፈልጋል። ነገር ግን የኛ ወረዳ እንደ ወረዳ ስናየው ደግሞ የሰላም ችግር የለበትም። መምህራን የሰላም ዘር እንዘራለን። ስናስተምር በክፍለ ጊዜያችን መካከል ስለ ሰላም ትንሽ ሳንጠቅስ የምናልፍ መምህራን የለንም። በዛ ምክንያት የሰላማችን ጉዳይ፣ የወረዳው የሰላማችን ጉዳይ ያን ያክል አሳሳቢና አስቸጋሪ አይደለም። ነገር ግን አመራሩ ይሄን የሰላም ሁኔታ ተጠቅሞ እየሰራ ነው ወይ የሚል አንድ ጥያቄ አለ። ከዚህ ጋር ተያይዞ አኩራፊ አመራር ከአመራርነት ወደ ባለሙያነት ሲመለስ ዛሬ ምን እያደረገ ነው የምናየው? እኛ እኮ ውጭ ሆነን እናያለን። እውነቱን ለመናገር ፈርሞ ፀሐይ ሙቆ ለቅሶ ካለበት እንደፈለገ፣ ሰርግ ካለበት እንደፈለገ አይደለም የሚሄደው። አንታዘብም፣ አናይም እኛ ውጭ ሆነን። ስለዚህ ይቅርታ አቶ ደረጀ፣ ይሄ ጉዳይ በአንክሮ እንድትይዘው እንፈልጋለን። ከዛ ጋር ተያይዞ አሁን ያለው አካሄድም አሁንም ወደ ነበረበት ለመመለስ እየታሰበ ይመስለኛል። የድሮ የተበጠሰውን ገመድ ለመቀጠል የታሰበ ይመስለኛል። እነዚህ አዲስ የተሾሙ አመራር መጀመሪያ ከአሿሿም ሂደት ችግር አለበት እናውቃለን። ውጭ ሆነን እውነቱን ለመናገር
አያበለው በለው ምንዝሬው ቶሎና